ሙሉ በተመረጠች በንጽሕት በቅድስት ድንግል ማርያም አማላጅነት፣ ሰማዕትነትን በተቀበለ ተመረጠ ሐዋርያና ወንጌላዊ በሚሆን በቅዱስ ማርቆስ አማላጅነት፣ በጻድቃን በሰማዕታት ንጹሐን በሚሆኑ ቅዱሳን አማላጅነት ይህንን የተክሊል ጸሎታችን እንድትቀበለን እንለምንሃለን፣ እንማልድሃለን ለዘላለሙ አሜን። ያከበራችሁ ሙሽሮች፣ የሙሽሮች ወላጆች፣ ቤተሰቦች፣ ጓደኞች፣ እንደዚሁም በዚህ ቅዱስ ቦታ በውስጥም በውጭ ሆናችሁ እግዚአብሔርን እያገለገላችሁ ያላችሁ ምዕመናን፣ ሙሽሮች እንኳን ደስ አላችሁ እስቲ እልል በሉላቸው። ሙሽሮች ከወላጆቻችሁ ጋር እንኳን ደስ አላችሁ። ሙሽሮች እንዲሁም ከሁላችን ጋር እንኳን ደስ አላችሁ። እግዚአብሔር በሰላም እንዳስጀመረ ፍጻሜ እናንተ ከእግዚአብሔር ጋር ስትሆኑ እሱ ከእናንተ ጋር ነው። ብትፈልጉት ይገኝላችኋል፣ ብትተዉት ግን ይተዋችኋል። እግዚአብሔር ከእኛ ጋር መሆኑን ከምንረዳባቸው አንዱ ቅዱስ ሥጋውና ክቡር ደሙ መሆኑ ግልጽ ነው። ጌታችን ኢየሱስ ክርስቶስ ሥጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ብሎ በሕያው ቃሉ እንደነገረን፣ ስለዚህ ልጆቻችን በዛሬው ዕለት ማንም ሰው ሳያስገድዳችሁ ወዳችሁ ፈቅዳችሁ መድኃኔዓለም ተገኝታችሁ በፊቱ ቆማችሁ ቃለ መሐላ ፈጽማችሁ ጋብቻችሁን በቅዱስ ሥጋው በክቡር ደሙ አክብራችኋል። ይህንን ክብራችሁን ጠብቃችሁ እንድትኖሩ በዚህ አጋጣሚ አደራ ለማለት እንፈልጋለን። ሁለተኛው እግዚአብሔር ከእኛ ጋር መሆኑን ከምንረዳባቸው ነገሮች ፍቅር ነው። አንደኛ ዮሐንስ መልእክት ምዕራፍ 4 ቁጥር 16 ላይ እግዚአብሔር ፍቅር ነው፣ በፍቅርም የሚኖር በእግዚአብሔር ይኖራል፣ እግዚአብሔርም በእርሱ ይኖራል፣ በጸጋ ተዋህዶት ይኖራል ብሎ ጽፏል። ስለዚህ የተወደዳችሁ ወገኖች ይህንን ሕይወታችን በዚህ መልኩ አክብረን መምራት ይጠበቅብናል። መጀመሪያ ግን ሁሉም
ጽዋው ኡራ